ጽዮን አሸናፊ እባላለሁ። የመጣሁትኝ ከጅማ ነው። ዱባይ ጓደኛዬ ትመጣለች። እንዲህ እንዲህ እግዚአብሔር ሰው አለና እንደዚህ ቦታ አዲስ አበባ ነው ቃሊቲ አካባቢ ያልኳትኝ። ከዛ ለምን አንሄድም እስቲ እግዚአብሔር ነገሬን የሚሰራ ይሆናል በዚችው እንሂድ አለችኝ። እኔ ምንም የለኝም፣ እሷ ወጪ ሸፍናኝ ነበር የመጣሁትኝና ስመጣ ቤት ውስጥ ደግሞ ባለቤቴ ስትሮክ ያመው ነበረ፣ አንድ እግሩን ይይዘው ነበረ። ከዛ አንቺ እንደው ሂጂ እስቲ እግዚአብሔር የቀባው ነብይ ነው፣ የሆነ ነገር እግዚአብሔር ቤት ውስጥ ታምራት ይሰራልናል፣ ሂጂ እስቲ ያለኝ። ሄድኩኝ። ትራንስፖርት ላይ መጣን። እዚህ ቃሊቲ ነበረ። ስራ የሌላችሁ፣ እውቀት የሌላችሁ፣ ምንም በሰው ዘንድ የማትፈለጉ ሰዎች እግዚአብሔር ያገኛችኋል ይላል። አሚን። ግን ስራ የለንም፣ ያልተማረ ሰው እንዴት ብሎ ይቀጠራል? ስራስ እንዴት ይገባል? ምንድን ነው የሚያወራው ሳሪ ስላት እግዚአብሔር ይችላል፣ ዝም ብለሽ ስሚ ትለኝ ነበረ እና ጓደኛዬ። ከዛን አሚን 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 ብዬ እየጨረስኩኝ መጣና አጠገቤ ጋር እግዚአብሔር አልፈታም ያለውን ቋጠሮ እግዚአብሔር ነው የሚፈታው፣ እግዚአብሔር ሁሉን ነገር ይችላል አለ። በእውነት በእርግጥ ደግሞ እግዚአብሔር የኔን ቤት ጓዳ አይተዋል። በዛን ሰዓት ምን ነበረ? ምንም ነገር የለንም ነበረ። በጣም በችግር ላይ ነበረን። በቃ ከቤት ውስጥ እኔ አልወጣም፣ ባሌ ውጭ ወጥቶ ዞሮ ለኔ ለቤቱ የሚሆነውን ነገር ያመጣ ነበረ። በዛ ሰዓት ምንም ነገር በቃ ምድረ በዳ ምድረ በዳ ላይ ነበረን። እግዚአብሔር ግን በዛች ቀን አየን፣ በቃ ተመለከተን። በእግዚአብሔር ሰው አፍ ውስጥ ተጠቅሞ እውነት እኔ እንደውም እኔ ፕሮቴስታንት እያለሁኝ እቅም ነበረ እና ምን እንደሆነ ስላልገባኝ ቁጭ ብዬ እቅማለሁኝ፣ አጨሳለሁኝ። በቃ ይሄ ምን እንደሚሉ ራሱ አይገባኝም ነበር። እዚህ ከመጣሁኝ ከተሄድኩኝ በኋላ እግዚአብሔር ነው፣ እግዚአብሔር በነቢይ ሱራፌል ተጠቅሞ እግዚአብሔር ቃሉ አገኘኝ። ኃይል ወጥቷል። አንድ ሰው በእምነት አንድ ኃይል ያቺ ሴት ያን ኢየሱስን አጋፍታ እንደነካችው ከኔም ስር እንደዚች በቃ ኃይል ወጣ ይል ነበረ። ከዛ በኋላ ቤት ሄድኩኝ። እግዚአብሔርን አመሰገንኩኝ። በቃ እኔ ለእኔ መምጣቴ ሁላ ደስ አለኝ። ሁሉ ፊቴ ይሄ ጥቁር ማዲያት በማዲያት ምናምን ነበረ። ይሄ ሰውነቴ ቁስል በቃ ሱስ አበላሽቶኝ ነበረና ስራ ፈልጌ ስራ ቦታ ስሄድ አይቀጥሩኝም። ምንድነሽ ሲሉኝ ፕሮቴስታንት ስላቸው አይ ይሉኛል። ጠርተውኝ ተደውሎልኝ ሄጄ ከዛን ሲጽፉ ምንድነው ሃይማኖትሽ ሲሉኝ ፕሮቴስታንት እንግዲህ ሆኛለሁኝ በእኔ እና ፕሮቴስታንት ብዬ ስነግራቸው አይቀጥሩኝም። እንዴ ለምንድን ነው እኔ ስራ ማላገኘውኝ? ለምንድን ነው እንደዚህ መሆነው ብዬ በጣም ተናደድኩኝ። አንደኛ እዚህ ምስክር ስሰማ እንዲሆነልኝ እንዲሆነልኝ ይላሉ። እግዚአብሔር ለምንድን ነው እኔ ያዳላል እንዴ? አይ ግን ጊዜውን ስላልጨረሰ ነው እግዚአብሔር። ከዛን ቤቴ ሄድኩኝ። ስሄድ እማላቀው በማታ ማንም ሰው ቤቴ መጥቶ አያውቅም። እግዚአብሔር ነው የሚያውቀው። እውነቴን ነው የምላችሁ። በዛ ሰዓት እኔ ቤት ስሄድ ጓደኛ እኔ እግዚአብሔር አስነስቶልኝ ጓደኞች አሉኝ። ግን ምግብ ስለሌለ የሱራፌልን ቻናል ከፈትንና በርበሬ ነበረና በርበሬ በጠበጥን። ከዛን እግዚአብሔር ወይ ይሄ በረከት ላይ ይሄ ምግብ ላይ እናመሰግናለን፣ አንተ ባርክልን ብለን ጎንበስ ብለን እየጸለይን በቃ ያችን በርበሬ እንዲህ ልሰን እንተኛለን ተባብለን ከሱ ጋር። ከዛ ተንኳኳ። ጽዮን ነገ እንዴ ጤና ቢሮ ይፈልግሻል፣ ስራ ትገቢያለሽ ተባልኩኝ። Document የለኝም፣ የትምህርት ደረጃ የለኝም፣ በምን እውቀቴ ነው የምገባው ስል ኧረ ዝም በይ አንቺ ቃል ወጥቶልሽ ነው የመጣሽውና ሂጂ አለኝ እሱ። ጠዋት ሲሄድ ስራ ቦታ ሲሄድ እዛ ምልክት ተምረሻል ሲሉኝ አዎ ተምሬያለሁኝ እስከ 8፣ document ግን የለኝም ስል በቃ አንቺ እኮ አልፈሻል ብለው ጻፉ። ወንበሩ ሊሰጠኝ ነው እንዲህ ያልኩኝ። ከዛን እንደውም ስራ መጀመሪያ 3000 ብር ያዥ ተብዬ ተሰጠኝ። ወይኔ ጌታ ሆይ እኔ ይህንን ነገር ያደረክልኝ በጣም ድንቅ ነገር ነው፣ እግዚአብሔር ሆይ አመሰግንሃለሁ ብዬ ከዛ በር ላይ ቶሎ ብዬ በቃ ለአስራት የሚባለውን እንዴት እንደሚወጣ አስራት ከስንት እንደሆነ አላቅም። በቃ እግዚአብሔር በሰጠኝ ከላዩ ላይ ቤቴ ውስጥ የሚያስፈልገውን ነገር እየገዛው ምን እንትን እያልኩ ከ3000 ብሩ 1500 ብር አስገባውኝ ዝም ብዬ። በቃ ጌታ ከዛ በላይ አደረገልኝ። ደሞዝ እየበላውኝ ነው። እንደገናም ደግሞ በጣም ጎበዝ ሰራተኛ፣ ያለ እውቀቴ ያለ ጥበቤ፣ ጥበብ እግዚአብሔር ሆኖልኝ፣ እውቀት እግዚአብሔር ሆኖልኝ፣ እግዚአብሔር ደሞዝ እየተከፈለኝ እየኖር፣ ይሄ ደሞዝ ሆኖ አይደለም፣ እግዚአብሔር ከዚህ በላይ እንደሚያደርግልኝ አውቃለሁ። በጅማ ከተማ የምትኖሩ፣ በዓለም ዙሪያ የምትኖሩ ተመልካቾች፣ እኔን የምታዩ፣ በሱስ ውስጥ ተጠምዳችሁ ያላችሁ፣ ቋጠሮ ያለባችሁ የእግዚአብሔር ቤት ኑና እግዚአብሔር ይፈታል፣ እንቆቅልሽን ይፈታል። የእግዚአብሔር ጸጋ አለበት። ነቢይ ሱራፌል አጠገቡ ጋር የሚያገለግሉትም የተባረኩ ናቸው። የእግዚአብሔር ጸጋ በዝማሬ ውስጥ ያገኛቸዋል፣ በቃል ውስጥ ያገኛቸዋል። እግዚአብሔር ስለሚባረካችሁ Presence Channel of ኑ፣ እግዚአብሔር ይባርካችኋል። ተባረኩ። ነቢይ ሱራፌል እግዚአብሔር በጸጋ ላይ ጸጋ፣ በጥበብ ላይ ጥበብ፣ በእውቀት ላይ እውቀት እግዚአብሔር ይስጥክ። እግዚአብሔር አምላክ ከክፉ በደሙ ይሸፍንክ። ክፉዎች በኢየሱስ ስም፣ አንተም በክፉ የሚያነሱ ምላሶች በኢየሱስ ክርስቶስ ስም አንደበታቸው ይዘጋ። አንተ መልካም የእግዚአብሔር ሰው ነክና እግዚአብሔር አምላክ በደሙና በላባዎቹ ይጋርድ በኢየሱስ ስም። ይህን ነው የምለው። ሚስት፣ ልጆች፣ ቤት፣ በዙሪያክ ያሉ ልጆች፣ እንደገና ደግሞ በዙሪያ የምታሳድጋቸው መንፈሳዊ ልጆች በሙሉ በኢየሱስ ስም በእግዚአብሔር ሕልውና ውስጥ ይጠበቁልህ።
ስሜ ባንሸይ ወርቁ ይባላል። የመጣሁት ከጎሮ ነው። Guest house ገብቼ እና እግዚአብሔር ሰው ጸልዩልኝ፣ ድግምት ካንተ ላይ ፈረሰ አለኝ። እና የመጣሁበት ምክንያት ቤት ነበረ። ቤት ሽጬ ግራ ገብቶኝ፣ የምገዛበት ቦታ ግራ ገብቶኝ፣ ከዛ ምሪት ለመቀበል ነበር የመጣሁት። እና የእግዚአብሔር ሰው ከጎሮ በኋላ ጎሮ የሚባል ሰፈር፣ እኔ የመጀመሪያ ነው ጎሮ የሚባል ማውቀው። እና እኔ የምኖረው የነበረው ዓለም ባንክ አንፎ የሚባል ሰፈር ነበረ። ከዛ ሽጬ ነበር የወጣሁት። እና አሰፋ ምንህ ነው አለኝ። አሰፋ ጎረቤቴ ነው እና ከዛ ሰፈር ከዛ ሽጬ ነው የወጣሁት አልኩት። እና በቃ ጸለየልኝ እና ቤተሰብህ ላይ ፖሊስ አያለሁ አለኝ። እና አጎቴ ፖሊስ ነበር። ጭንቅላቱ የተመታ ምንህ ነው ሲለኝ አጎቴ ነው አልኩት። ከዛ በምሪት ቤት ልገዛ ፈልጌ በምሪት መጣሁ። እግዚአብሔር ተናገረ፣ እዛ ገዛ። አሁን እየኖርኩ ነው። እኔ ስመጣ የመጣሁት ለቤቱ ጉዳይ ነው። በቤቱ ጉዳይ ስመጣ ምሪት ለመቀበል ነበር ከእግዚአብሔር ሰው guest house ገብቼ ማለት ነው። እና ከዛ ሽጬ ብር በእጄ ይዣለሁ። ዞርኩኝ፣ ያዞርኩበት ቦታ የለም። እናም የሆነኝ ቦታ አጣሁ። እግዚአብሔር ሰው ጎሮ ያለው እግዚአብሔር ጎሮ ስፍራ ቤት ሲሰጥህ ያለሁ አለኝ። ከዛ ገዛሁ። ጎሮ የሚባል ሰፈር ለመጀመሪያ ነው። ከጎሮ አለፍ ብሎ እግዚአብሔር ቤት ይሰጥሃል አለኝ። ቤት ገዛሁ። አሁን የኖርኩበት ነው። እግዚአብሔር ትልቅ ነው። እዚህ ቤት እውነት 35 ሰው ነበርን። 35ቱ ህዝቡ ሁሉ እያንዳንዳቸው መልእክት ነው የመጣላቸው፣ እያንዳንዳቸው ከኔም ጭምር ማለት ነው። Guest house በጣም ምርጥ ነው። በጣም ጥሩ፣ መጥታችሁ እንድትካፈሉ እፈልጋለሁ ነው የምለው። እኔ ማስተላለፍ እግዚአብሔር ሰው ጸጋ ያብዛለት።
አልማዝ እባላለሁ። ከሆለታ ነው የመጣሁት። ጌታ ያደረገልኝ ይሄ ልጅ ልወልደው የዛሬ 4 ወር አካባቢ፣ ይሄ የ4 ወር ልጅ ነው እና ከመውለዴ በፊት እወድቃለሁ። ስወድቅ ወዲያ ወደ ሕክምና ሲሄድ ወዲያ በኦፕራሲዮን እንደወልድ ነገሩኝ ማለት ነው። ከዛ እሺ ቤተሰቤን ይዤ ልምጣ ብዬ ወደ ቤት ሄድኩኝ። ወደ ቤት ስሄድ እንትን ቲቪ ስከፍት ሱራፌል በውሃ እየጸለየ ነበር እና ከዛ screen ኑን ይዤ ሆዴ ላይ ነበር የተጫንኩት። እንዴ እኔ ላይማ መቀስ አይሆንም እንዴ፣ ያለሁበት ታውቃለህ ጌታዬ፣ እንዴት ይሆናል ብዬ ሱራፌል የሚለውን እኔም ሆዴን ይዤ እየጸለይኩ ነበር። ከዛ ምንም አልተመለስኩም፣ አመንኩ፣ በቃ ይቀየራል ነገሮች ብዬ። ከዛ ልክ እንደዛ በጸለይኩም በሶስተኛ ቀን ለ5 ደቂቃ አላማጥኩም፣ አይደለም surgery ልሰራ እና ጌታ ይሄን አደረገልኝ። አሁን ደግሞ ጠዋት ደግሞ የመጣሁት 15 ቀኑ ነው። ይሄ ልጅ ሰገራ እንትን ካለ ከሸና ማለት ነው። ጨነቀኝ፣ የማደርገውን ጠበበኝ። ቅድም እንደውም እያዩኝ ነበር እዚህ ልጆች። በ15 ቀኑ ዛሬ ነው ልጄ የሸናውና እንቅልፍ መተኛት አይችል። ያ ሁሉ እንኳን ጫጫታ አስተኝቶታል። ይኸው እስካሁን ድረስ ተኝተዋል። እና ይሄን አድርጎልኛል። ይሄን ጌታ ደንግጬ ስወጣ ልጁ በቃ ሰላሙን አገኘው፣ ተነፈሰ፣ በቃ ተኛ። ምንም ጫጫታ የሌለበት እንኳን አይተኛም ነበር፣ አቅቶኝ ነበር ይሄ 15 ቀን። እግዚአብሔር ድንቅ ነው፣ ያደርጋል። ይሄ የእምነታችን ፍሬ ነው። ያደርግልናል ካለን ያደርግልናል። ትላንት ሕክምና ሄጄ የሌለኝን ሳንቲም ነበር የጠየቀኝ።
የሌለኝን ነገር ነበር። እረ እግዚአብሔር ለዚህ ለሱ ቀላል ነው ነበር ያልኩት። ዶክተሩ እየሳቀብኝ ነበር የወጣሁት። ለእግዚአብሔር የማይቻል ነገር የለም እና ኑ ካመንን ይሆንልናል፣ ይሳካልናል። የማይሳካ ነገር የለም። ነቢዩ ሱራፌል በጣም መወደው ሰው ነው። ዘመኑ ይባርከው፣ ይባረክ፣ እግዚአብሔር ይባርከው። ምንም የምለው ነገር ቃላት ያጥረኛል። ብዙ ጊዜ እመጣለሁ እዚህ church እና ደስ እያለኝ ነው አምልኬ የምወጣ።
እኔ ከሳሪስ ነው የመጣሁት። ሰላማዊት ይልማ እባላለሁ። ጌታ ያደረገልኝ ለእኔ ብዙ ነገር ነው። የእግዚአብሔር ሰው በሙዝ እየጸለየ እያለ ለሁሉም እየተሰጠ ነበረ። በሙዝ ተጸልዮ ለታመሙ፣ አይምሯቸው ለታመመ ሰዎች ማለት ነው። እና እኔ ተወሰድኩኝ፣ አንድ ሙዝ ወሰድኩኝና የታመመ ያክስቴ ልጅ አለ እና ከቤት አይወጣም። በቃ ገራባ ነው የሚቅመው፣ ውጪ ላይ ነው የሚኖረው። በቃ አብዷል በቃ እና ውጪ ላይ ነው እንትን የሚለው ማለት ነው። ግን አሁን ግን እግዚአብሔር የተመሰገነ ይሁን፣ ያንን ይዤ ሄድኩኝ፣ ያንን ሙዝ ማለት ነው። ከዚህ አሚን ብዬ ተቀብዬ ይዤ ሄድኩኝ ሙዙን ለራሴንም ወሰድኩ፣ ለሱም ይዤ ሄድኩኝና ስጡልኝ ብዬ ሰጠውኝ። ያንን በላ በሉት፣ ያንን ማለት ነው። ያንን ከበላ በኋላ ይሄ ልጅ አይምሮ ተፈውሷል፣ ጤነኛ ነው በአሁን ሰዓት። ባህሪው በጣም እንትን ይል ነበረ። በቃ ሰዎች ይደበድባል፣ ሰው ይደበድብ ነበረ፣ ይጮሃል፣ ይፈራገጣል፣ በቃ ብዙ ነገር ነበረበት። ግን አሁን ግን እግዚአብሔር የተመሰገነ ይሁን ሰላም ሆኖ ከሰው ጋራ ከእናቱ ጋራ ይኖራል በአሁን ሰዓት ማለት ነው። ቤት ውስጥ ሆናችሁ የምትከታተሉ ሰዎች እዚህ ቤተክርስቲያን መታችሁ ብዙ ነገር ይሰበርላችኋል። መታችሁ ተካፈሉ። እግዚአብሔር ቤት ስትመጡ ያልተፈታ ነገር ብዙ ነገር ይፈታል። የታሰረ ነገር ከእናንተ ላይ ብዙ ነገር የሚወድቅ ነገር አለ። የተደበቀ ነገር ተደብቆ ቤት ውስጥ በመቀመጣችሁ ብቻ ብዙ ነገር እስረኛ ነው የሚያደርገው መንፈሱ ማለት ነው። ግን ስትመጡ ከቅዱሳን ጋር ስትገናኙ church ስትመጡ የተያዘባችሁ ነገር ይለቀቃል። በጠላት እጅ የተያዘ ነገር ይለቀቃል። ሁለተኛ ነገር ደግሞ አጋንንት ይወድቃል እና እንድትመጡ ጋብዛችኋለሁ። የእግዚአብሔር ሰው እስከነ ቤተሰቦቹ እስከ ራሱ በጣም ነው የማመሰግነው። እግዚአብሔር በጣም እግዚአብሔር ከዚህ የበለጠ ቅባት ከዚህ የበለጠ ሞገስ ይጨምርበት በኢየሱስ ስም። እሱንም ብቻ አይደለም፣ እዚህ ውስጥ የምታገለግሉት በጠቅላላ እግዚአብሔር ሞገስ ይጨምርላችሁ በኢየሱስ ስም።
የመጣሁት ከሆሳና ነው። ስሜ መለሰች ርጎ እባላለሁ እና ዱባይ ነበርኩኝ። ኩላሊቴ በጣም እያመማኝ ነበረ። ከዛ ሱራፌል እየጸለየ ነበረ እና በእንትን ነው የሚተኛው የነበረ፣ ትራስ አድርጌ ነው የሚተኛው ኩላሊቴ ስለሚያማኝ ማለት ነው። እና እንደዚህ ሆኜ መተኛት አልችልም ነበረ። በጀርባዬም መተኛት አልችልም ነበረ እና ተደፍቼ ትራስ አድርጌ ነው የሚተኛ እና ቻናሉን ሁሌም እከታተላለሁ። እየተከታተልኩኝ አንድ ጊዜ ማለት ነው እየጸለየ በዓለም ዙሪያ ያላችሁ በበሽታ የምትሰቃዩት ምናምን ስል እኔም አሜን ብዬ እየሮጥኩኝ kitchen ውስጥ ነበርኩኝ ቁርስ እየበላሁኝ ማለት ነው። እየሮጥኩኝ በብርጭቆ ውሃ ይዤ መጣሁንና በ oil ም እየጸለየ ነበር፣ በ oil በዘይት። ከዛ እቤት ውስጥ የምንጠቀመው oil ነበረና እሱን አምጥቼ በኩባያ ላይ አድርጌ ለእኔም ይደርሳል እግዚአብሔር ብዬ ጠጣሁኝና ከዛ ኩላሊቴ ተወኝና ብዙ ጊዜ ነው የሚያመኝ ነበረ። ብዙ ስራ ስለሚሰራ በጣም እያመማኝ ነበረ። ለመተኛት ራሱ በጣም እያቃተኝ ነበረ እና ሴትዮዋ ደግሞ ሲተኛ ራሱ ትጮዋለች እሷ እና ለእረፍት የሚተኛ ነው የሚመስላት እና በጣም እንትን እየተሰቃየሁ ነበረ። እሱን ዘይት ጠጣሁኝ፣ ውሃ ጠጣሁኝ። ከዚህ በኋላ ምንም ነገር የለኝም። በተለይ አረብ ሀገር ያላችሁ ብዙዎቹ ለመጸለይ ማይመች ቦታ አለና በብዙ ጊዜ እኔ ሴትዮዋ እስከምትወጣ ጠብቄ ቶሎ ቶሎ ስራ ጨርሼ እሷ ካለች ሰዓት ሲሆን ሽንት ቤት ነው የሚጸለው እና ለሽንት ገብቼ ከዛ ውሃ flush እያረኩኝ እየሸነች ነው ምናምን ትላለች ብዬ flush እያረኩኝ ጸልዬ እወጣለሁ። እሷ ስትወጣ ደግሞ በክላሴ ጸልያለሁ እና ብዙ የሚሰቃዩት ሊኖሩ ይችላሉ። ስለዚህ ኑ እና እዚህ መምጣት ብቻ ሳይሆን እዛም ሆናችሁ በእምነት ስትቀበሉ እናንተ ትድናላችሁ፣ ትፈወሳላችሁ። እግዚአብሔር አምላክ ጸጋውን ያብዛልክ። ከዚህ በበለጠ እግዚአብሔር ቅባቱን ይጨምርልክ። ቤተሰቦቹ በሙሉ የተባረኩን እና እዚህ ውስጥ በሙሉ የምታገለግሉት አገልጋዮች በሙሉ ተባረኩ። እግዚአብሔር አምላክ ጸጋውን ያብዛላችሁ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በዓለም ዙሪያ ሆናችሁ ፕሬዘንስን ቲቪ እየተከታተላችሁ ያላችሁ በጣም ደስ የሚል ቆይታ እያሳለፍን ነው። እየተከታተላችሁ ያላችሁት የፕሬዘንስ የምስክርነት ሰዓት ፕሮግራማችንን ነው። በጣም ድንቅ ድንቅ የሆኑ ምስክርነቶችን ሰምተናል። በጣም የሚገርም ምስክርነት ነው አሁን ደግሞ የሰማነው። በአንዲት ቅስፈት በአንዲት የቴሌቪዥን ሪሞት በመጫን ፕሬዘንስን ቲቪ ከፍታ እንግዲህ እግዚአብሔር ከብዙ ነገር እንደታደጋት እየመሰከረችልን ያለች ሴት አለች። እግዚአብሔር ረድቷታል። ምስክርነቷን ሰምታችኋል። መጽሐፍ ቅዱሳችን ደግሞ ሲናገር ከምስክርነታቸው ቃል የተነሳ ድል ነሱት ይላልና ምስክርነትን ይዞ መጥቶ መመስከር ምስክርነታችን እንዲጸና ያደርጋል። አሁንም ምስክርነት ያላችሁ መጥታችሁ እንድትመሰክሩ አበረታታለሁ። በተለያዩ ጥያቄ ውስጥ ያላችሁ በዚህ በእግዚአብሔር ሰው በሚገለጠው በእግዚአብሔር መንፈስ በምንገለገለው አገልግሎት እንድትጠቀሙ እንድትገለገሉ አበረታታለሁ። ምስክርነቶች ይቀጥላሉ። ቆይታችሁ ከፕሬዘንስ ጋር ይሁን። መልካም ጊዜ።
ስሜ አዳነች ይባላል። ከመጣሁት ከወሰን ነው። ጌታ ለእኔ ትልቅ ነገር ያደረገኝ ከዚህ በፊት ራሴ ያመኝ ነበረ። ከዛ በጣም ራስ ምታት ኃይለኛ ጫጫታ ያለ ቦታ ምናምን መሄድ አልችልም ነበር። መንገድ ራሱ ወጥቼ እቃ ገዝቼ ስገባ በጣም ያመኝ ነበር። ጫጫታ ቦታ ስሄድ ያመኛል። ከዛ አንድ ቀን እዚህ መጣሁትና ዘይት ተቀበልኩት። ዘይት ተቀብዬ ሄድኩና ራሴን ቀባሁት። ከቀባው በኋላ በሁለተኛ ቀን ተፈወስኩት። ከዛ በቃ እስካሁን አሞኝ አላውቅም። ከዚህ በፊት በጣም ያመኝ ነበረ። ሆስፒታል ሄድኩት። መድኃኒት ተሰጥቶኝ ነበረ፣ ግን ለውጥ የለም። መድኃኒት ወሰድኩት። ከዛ መድኃኒት ከወሰድኩት በኋላ ምንም ለውጥ አልነበረም። እዚህ መጥቼ ዘይቱን ተቀበልኩት። ከዛ ራሴን ቀባሁት በዘይት። ራሳችሁ ቀቡ ያለ ነበረ ሱራፌል። ቀባሁት ራሴን። ከዛ ተፈውሼ ቀረሁት። እስካሁን አሞኝ አላውቅም። አንድ ቀን እዚህ መጥቼ አምልኮ፣ ሌላ ጊዜ መጥቼ ቸርች አምልኮ ውስጥ በጣም በቃ ማመልክ አልችልም ነበር። በጣም ያመኛል። ጫጫታ ቦታ መሄድ አልችልም ነበረ። ከዛ ተፈውሼ ቀረሁት። ሁለተኛ ምስክርን ደግሞ አንድ አክስቴ አለችና ጆሮ ያማት ነበር። ለእሷ ዘይት ሰጠሁት። ተቀበች። እሷም ዘይቶ ጆሮ ላይ አደረገችኝ። ከዛ ጆሮዬን እኮ ተፈወስኩት አለችኝ። እንደ ስል አንቺ የሰጠሽ ዘይት እኮ በሱ ተቀብቼ ፈወስኩት አለች። ጆሮ በጣም ይጮሃል አለች። ማታ ማታ መተኛት አልችልም ነበረ፣ ይጮሃል። ምንድነው አለችኝ። አይ እኔ ጋር ዘይት አለ። የምን ዘይት ነው? እሷ ደግሞ በጌታ አይደለችም። የምን ዘይት ነው አለች። አይ የኢየሱስ ደም ነው አልኳት። የኢየሱስ ደም ነው። አይ የኢየሱስ ደም እንዴት ይመጣል ምናምን። አይ የኢየሱስ ደም ነው ሰጥሻለሁ እሱ አልኳት እና ዘይት ሰጠሁት። ከዛ ቀባች። እሷም ተፈውሳ ቀረች። እስካሁን ጆሮ አይጮህም። እዚህ ቤት እግዚአብሔር አለ። እዚህ መታችሁ ተፈውሱ እላችኋለሁ። ጌታ እዚህ ቤት ድንቅ ያደርጋል። መታችሁ እዚህ ተፈውሱ እላችኋለሁ። በጣም ወዳለሁ ባቢ። ጌታ እድሜና ጤና ይስጥኝ። ትዳሩን እግዚአብሔር ይባርከው። ጌታ ኢየሱስ ከፍ ከፍ ያድርግ።
ስሜ ትበይና እያሌው እባላለሁ። የመጣሁት ከሰሚት ነው። ለእኔ ጌታ ያደረገልኝ ብዙ እጅግ በጣም ብዙ ነው። ይሄ ነው ይሄ ነው ብዬ የምናገረው ነገር የለኝም። ግን እኔ በጣም እግሬን ያመኝ ነበረ። ይሄ ገና ሳይጀመር በድንኳን እያለ ነው እኔ እዚህ የምመጣው እና እግሬን በጣም ያመኛል። ሁለት እግሬን መንቀሳቀስ አልችልም። ስራ ሰርቼ ስነሳ ትንሽ ጊዜ በቃ እንዲህ እያነከስኩ ነው የሚሄደው። ከዛ ሱራፌል ሲጸለይ እየተጸለየ እያለ ተጸለየልኝ፣ እግሬ ደህና ሆንኩኝ። ከዛ ዘይት በሚሰጥበት ጊዜ ደግሞ ልጄ ትልቋ ልጄ ጨጓራን በጣም ያማታል። የጨጓራ ባክቴሪያ ተብሎ ለ7 ዓመት እንጀራ አትበላም ነበር። ምግብ የሚባል አትበላም፣ ያማታል። እና በቃ ዘይት ሲሰጥ ያንን ዘይት ይዤ እዚህ ተጸለየልኝ። በእጁ እንዲነካልኝ ፈልጌ ሳላገኘው ሄደ። ከዛ መክሊትን አገኘዋትና ማሚ ሲሏት ስለሰማሁኝ ማሚ እጅሽን እዚህ ላይ ጫኝ አልኳት። እሺ ይሁንልሽ አለችና ነካችልኝ። ያንን ዘይት ወስጄ የጨጓራ በሽታ ልጄን ተዋት። ለ7 ዓመት ያህል ምግብ የሚባል አትበላም። ዳቦ ምናምን ከበላች ነው እንጂ ያስመልሳታል። እና ብዙ ጊዜ ጾሟን ውላ የምታድርበት ቀን አለ፣ ባክቴሪያ ነው ተብሎ እና ሐኪም ቤት ሁሉ ስንወስዳት እድሜዋ አይፈቅድም፣ ይህን መድኃኒት መውሰድ አትችልም፣ ከ30 ዓመት በላይ ነው የሚሰጠው ያ መድኃኒትና መውሰድ አትችልም፣ ዝም ብላ ትከላከል ብለው ጊዜያዊ መድኃኒት ነበር የሚሰጧት። እና በቃ እኛ ስንተኛ እሷ ትሰቃያለች፣ ያስመልሳታል። በቃ እንዴት ነው እንዲህ መሬት ላይ መንከባለላል እንደዛ ያደርጋታል። ሲመለስላት አትበላም፣ ትተኛለች። ከዛ ያንን ዘይት ወስጄ እቀባቸዋለሁ። ሁልጊዜ ሁለት ናቸው ልጆቼ፣ እቀባቸዋለሁ። ይሄን ዘይት ወስድና ወይ ይዤ መጥቼ ወይም ደግሞ ካልተሰጠም የተሰጠውን ይዤ ሄድና እቀባቸዋለሁ። እንትን እላለሁ። ከዛ በኋላ ምግብ መቅመስ ጀመረች እና በጣም ደህና ሆነች። እግዚአብሔር ትልቅ ነው። ለእኔ እግዚአብሔር ያደረገልኝ ይሄ ነው ይሄ ነው ይሄ ነው ብዬ የምለው ነገር የለም። ብዙ እንቆቅልሽ፣ ብዙ ችግር ያለባችሁ የምትጨነቁ፣ በቤታችሁ ውስጥ የምትጨነቁ ሰዎች ወደ Presence TV ኑ፣ መፍትሄ አለው። እንቆቅልሻችሁ ይፈታል፣ ችግራችሁ ይፈታል። በብዙ ነገር ነው እኔ ያለፍኩት፣ በብዙ ነገር የተፈታልኝ ሁሉ ነገሬ። ውስጤ ይጨነቃል፣ እፈራለሁ። በምሄድበት ጊዜ ብቻዬን አልሄድም። ሰው ሲጠይቅ መናገር አልፈልግም። ያ ሁሉ ስለማልናገር በውስጤ ይዤ ስለሚሄድ እግዚአብሔር ግን ቸር ነው፣ በቸርነቱ ይዳስሳል፣ ይጎበኛል። እና ወደዚህ ኑ ነው የምለው። ሱራፌል የምለው እግዚአብሔር ይባርክ፣ ከዚህ በላይ ጸጋውን ያብዛልህ፣ ከነ ቤተሰቦችህ እግዚአብሔር በደሙ ይሸፍን።
አልማዝ አባ ይባላለሁ። ከአርባ ምንጭ ነው የመጣሁት። የሆነልኝ ነገር እንግዲህ እግዚአብሔር አምላክ ረድቶኝ የሱራፌልን ቻናል ሲከታተል ነበረ። ሱራፌል ብዬ ሙሉን ስሙን ጠርቼ አላቅም፣ ሱራ ነው የሚለው። ቻናሉን እያየው በእነዚህ ቅሬት በጣም ከብዶኝ ነበረ። እየተጨናነኩ እያለው ሱራ እግዚአብሔር ፍቃድ ቢሆን እኮ ብገላገል እኮ እነዚህን ልጆችን ይዤ ይሄዳለሁ አንተ ጋር እያልኩ፣ እሱ በሰዓቱ አዋሳ ላይ ነበር የሚያገለግለው። ቻናሉን እያየው እያየው ሁሌ በከፈትኩት ቁጥር ሱራፌል እኔ አንተ ጋር እኮ እሄዳለሁ፣ እግዚአብሔር አምላክ እኔን ከዚህ ጭንቅ ቢያገላግለኝ እኮ አንተ ጋር ልጆችን ይዤ እሄዳለሁ እያልኩ ስል እግዚአብሔር አምላክ ረድቶኝ በሰላም ተገላግያለሁ። ሲገላገል አንድ ልጅ ሲወልድ ሰው እንኳን ብዙ ነገር ይሆናል። እኔ መንታ ስወልድ ምንም ሳልሆን ሙሉ ኦፕራሲዮን ሰው ሲሆን እኔ እግዚአብሔር አምላክ ረድቶኝ ከአጠገቤ የወለዱት እንደኔ ወልዳ የነበረችው ወደ ውጭ ወጥታ ከዛ ተመልሳ እንደ ገባችው እኔን ያዙኝ ያዙኝ እንዳለችው ሞተች። ስትሞት እግዚአብሔር አምላክ እኔን ረድቶኝ አግዞኝ ምንም ሳልሆን ከዛ ከሆስፒታል ወጥቼ ልጆቼም አሁን ይሄ ስድስተኛ ዓመታቸው ነው። ሰኔ 20 ከመጣ 6 ዓመት ሙሉ እግዚአብሔር ጠብቆኛል። ይመሰክራለሁ፣ አዋሳ ላይ ሄጄ ይመሰክራለሁ እያልኩ አጋጣሚ አዋሳ አልመጣሁም። አርባ ምንጭም ሄዶ ነበረ። እዛም ደግሞ አልሄድም፣ እኔ ሄጄ እመሰክራለሁ ያልኩትን እዛ ደርሼ እመሰክራለሁ ብዬ ይዤ መጥቻለሁ። ፍርሃቴ መንታ ልጅን በእርግጥ ይወድ ነበረ፣ ግን ውስጥ ላይ ፍርሃት አለ። ልጆችን ባየሁት ቁጥር ወዳለሁ፣ ግን እፈራለሁ። አንድ ልጅ መውለድ ምን ያህል ሲከብድ ነው፣ መንታ መውለድ እንዴት ነው የማይከብደው እያልኩ ጓደኛዎቼ ደግሞ መንታ መውለድ እንወዳለን፣ መንታ በሰጠ ይላሉ። እነሱ ሲሉ እኔ አንድ ልጅ የከበደ እንዴት እናንተ መንታ እንወልዳለን ትላላችሁ እያልኩ እየፈራው እኔን ደረሰ። መንታውን ሳላረግዝ በፊት ነው እኔ መፍራት የጀመርኩት። ከዛ ካረገዝኩ በኋላ እንግዲህ 3 ወር ሲሆን ሄጄ ተመረመርኩ። ሲመረመር አይ 4 ወር ሲሞላሽ ነይ፣ አሁን ምንም አይታወቅም አሉኝ። አራተኛ ወር ላይ ሲሄድ ልጆች መንታ ናቸው ብሎ ነገረኝ ዶክተሩ። ከነገረ በኋላ ፍርሃት ጀመርኩ። በቃ ጌታ ሆይ አንድ ልጅ ሲከብድ እንዴት እኔ ሁለት ልጅ መውለድ እችላለሁ እያልኩ ከዛ ሲከታተል ሆስፒታል ቅርቴ መጨረሻ ወር ሲደርስ ገባው። ምጥ ከያዘኝ በኋላ ከገባሁት በኋላ አንደኛው ልጅ ተወለደ። አንደኛው ልጅ ይሄ ከተወለደ በኋላ ሁለተኛው ላይ የሌለ ግፊት መጣ። ከዛ ግፊት ከመጣ በኋላ ዶክተሮች በጣም ተደናግጠው በቃ አይዞሽ ምንም ችግር የለም ትወልጃለሽ በሰላም፣ አንዱ ከወጣ በኋላ ችግር የለም እያሉ ያጽናኑ እያለ ግፊቱ እየጨመረ ነበረ። ከዛ መጨረሻ ላይ እግዚአብሔር አምላክ ረድቶኝ በመሳሪያ ይሄኛውን ልጅ አወጡ። ይሄ በመሳሪያ ነው የወጣው። ከዛ ሁለቱን እንግዲህ በእግዚአብሔር ፊት ሄጄ መሰክራለሁ ያልኩትን ቃላትን ለመመስከር ብዬ ይዤ መጥቻለሁ። ጨርሻለሁ። ሱራፌልን የሚለው ቢኖር እግዚአብሔር አምላክ ዘመኑን ይባርክ፣ እድሜውን ይባርክ፣ ልጆቹን ቤቱን እግዚአብሔር አምላክ ይባርክ። እኔ ሱራፌል ብዬ የሚጠራው አሁን እዚህ መጥቼ ነው። ሱራ ነው የሚለው ስለሚወድ እንደገና ይሄኛው ልጅ ኩሩቤል ነው፣ ይሄኛው ልጅ ሱራፌል ነው የሰየምኩት። እግዚአብሔር አምላክ እድሜውን ዘመኑን ይባርክ። እንደኔ በምጥ የሚጨነቁ ቢኖሩ፣ ለመውለድ የሚቸገሩ ቢኖሩ፣ መሃን የሆኑት ቢኖሩ ወደዚህ ይምጡ። እግዚአብሔር ልጅ ይሰጣል። እግዚአብሔር አዳኝ ነው። እግዚአብሔር ከሞት ይታደጋል። እግዚአብሔር የተቆረጠውን እንጨት እንዲያቆጠቁጥ ያደርጋልና እግዚአብሔር አምላክ ሕይወትን የሚሰጥ አምላክ ነውና ወደዚህ ኑ። ይሄን ቻናል የምትከታተሉ ኑ፣ ጥያቄያችሁ እዚህ ይፈታል። ቋጠሮ እዚህ ይፈታል። ብዙ ነፍሳት እዚህ ይድናል። ኑ ወደዚህ ይላቸዋለሁ። ይሄን ስጦታ እነዚህ ልጆች ለሱ እንዲሰጡ ነው የምፈልገው። በእጁ እንዲሰጡ ስለምፈልግ ነው ከቅድም ጀምሮ እሱን ሳላገኝ አልሄድም ብዬ እዚህ የቆየሁትና አንደኛው ልጅ ኩሩቤል ይሰጣል ለሱ።
አመሰግናለሁ። ተጫወቹ። ስም ማን ነው? ሱራፌል። ና፣ ስም ማን ነው? ኪሩቤል። ተባረክ። በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ ውድ የአባቴ ብሩካን፣ ዛሬ በጣም የሚደንቅ ነው።
ከ6 ዓመት በኋላ እግዚአብሔር የሰራውን ድንቅ ተአምራት እየሰማው ያለሁበት ሁኔታ ነው ያለው። ዛሬ ሱራፌልና ኪሩቤልም በአካል አግኝቻቸዋለሁ። ከ6 ዓመት በኋላ ዛሬ ለምስክርነት መጥተዋል። የመጡት ከአርባ ምንጭ ነው። አድራሻቸው አርባ ምንጭ ይላል። ለሱራፌል church ስጦታ ይላል። ከኪሩቤል በሬሳ እና ከሱራፌል በሬሳ። ጌታ ኢየሱስ የተባረከ ይሁን። ስለ እነዚህ ድንቅ ልጆች አምላኬን እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ይህን ምስክርነት ስሰማ ሁለተኛ ነው። ከነሱ በፊት አንድ ቤተሰብ መስክሮ ነበረ። ዮሐንስ እና ሱራፌል የሚባሉ ሁለት ልጆችን ወልደው መንታ ልጆችን ይዘው መጥተው መስክረው ነበረ። አሁን ደግሞ ሱራፌል በረሳና ኪሩቤል በሬሳ ምስጋና ይዘው መጥተዋል። ስለዚህ እነዚህ ህፃናቶች ስጦታ ይዘውልኝ መጥተዋል። ኪሩቤልና ሱራፌል እጅግ በጣም አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ። ለእግዚአብሔር ሰው ብላችሁ ለጸለየልን ወይም ደግሞ በሱ አገልግሎት ተባርከናል ላላችሁት አገልጋይ ይዛችሁ ስለመጣችሁት ስጦታ ከልቤ አመሰግናለሁ። ኑ ልጆች፣ በጌታ በኢየሱስ ስም እኔ ጸልያለሁ። እድሜ ዘመናችሁ ሁሉ በእግዚአብሔር ቤት ይለቅ። ጤናችሁ ሙሉ ይሁን። ሰላማችሁ ሙሉ ይሁን። አይምሯችሁ ይባረክ፣ ይከፈት። የእውቀትና የጥበብ መዝገብ ይግባ። እግዚአብሔር የዘላለም አምላክ ስማቸው የመላእክት ነውና ግብራቸውም ኑሯቸውም የመላእክ እንዲሆን እግዚአብሔር አምላክ ሆይ በኢየሱስ ስም ሱራፌልና ኪሩቤል ለእግዚአብሔር የሚዘምሩ መላእክቶች ናቸውና በኢየሱስ ክርስቶስ ስም እነዚህ ለእግዚአብሔር የሚዘምሩ፣ ለእግዚአብሔር የሚቀኙ ነቢያት፣ ሐዋርያት ሆነው ይቀቡ፣ ይነሱ። ለምድሪቷ በረከት፣ ለምድሪቷ ፈውስ፣ ለምድሪቷ ነፃ መውጣት ምክንያት ሆነው ይነሱ። እየባረኩ ባረኳችሁ። In Jesus' name አሜን። ሱራፌልና ኪሩቤል ከልብ ያመሰግናችኋለሁ። እግዚአብሔር ይባርካችሁ። Thank you። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ተመልካቾቻችን፣ በነበረን የምስክርነት ቆይታ እንደተጽናናችሁ፣ እንደተማራችሁበት፣ ደግሞ ወደዚህ ስፍራ መጥታችሁ እንዲጸለይላችሁ ልባችሁ እንደተነሳሳ ተስፋ አደርጋለሁ። እንግዲህ ቀደም ሲል እንደሰማችሁት ብዙ ሰዎች ከከባድ የጨጓራ በሽታ እንዲሁም ከኩላሊት በሽታ እንዲሁም ደግሞ ከፍተኛ የራስ ምታት በሽታ አልፎም ደግሞ የጆሮ አለመስማት ችግር፣ የተለያዩ ጭንቀቶች ያሉ ሰዎች መጥተው እዚህ ስፍራ ላይ በእግዚአብሔር ሰው በነቢዩ ሱራፌል በኩል በሚያልፈው የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ ተጠቅመው ካለባቸው ችግር ነፃ ወጥተዋል። ስለዚህ ባላችሁበት እየተከታተላችሁ የምትገኙ ኑ ተጠቀሙ፣ የበረከቱ ተካፋዮች ሁኑ። አምናችሁ እግዚአብሔር እንደሚሰራ እዚህ ስፍራ ላይ እንድትመጡ እናበረታታለን። ስለተከታተላችሁን ከልብ እናመሰግናለን።
ዝኸበርኩም ተኸታተልቲ ፕረዘንስ ቲቪ፣ ከምቲ ክትከታተልዎ ዝጸናሕኩም እምበኣር፣ ሕጂ ኣብ ናይ ምስክርነት ግዜ ዝተፈላለዩ ሰባት ዝተፈላለየ ምስክርነት ክህቡ ጸኒሖም ኣለዉ። ስለዚ ካብዚ ዝሃቦ ምስክርነት ብዙሕ ከም እትመሃሩ ተስፋ እገብር። ብዓለም ለኻዊ ቤተ ክርስቲያን ፕረዘንስ ኦፍ ጋድ ብነቢይ ሱራፌል ደምሴ ምኽንያት ብምግባር እግዚኣብሔር ዝተፈላለየ ድንቅን ተኣምራትን ይሰርሕ ኣሎ። ስለዚ ኩልኹም ዝተፈላለየ ጭንቀት ዘለኩም፣ ኩሉ ዝኽእል ኣምላኽ ኣሚንኩም መጺኹም ኣብዚ ቦታ እዚ ኩሉ ጭንቀትኩም ክትርስዑን ካብ ዘለኩም ሕማም ክትፍወሱን፣ ዝተፈላለየ ሕቶ ዘለኩም ድማ ናይ ውላድ ሕቶ ክኸውን ይኽእል፣ ዝተፈላለየ ካልእ ጸገማት ዘለኩም ሰባት ክትኮኑ ትኽእሉ ኢኹም። መጺኹም ኣብዚ ቦታ እዚ መፍትሒ ክትረኽቡ፣ ካብ ኩሉ ሕንቅል ሕንቅሊተይ ድማ ነጻ ክትወጹ ጻውዒትና ነቕርብ። ተሪፉ ምስ ዘሎ ናይ ፕረዘንስ ቲቪ ፕሮግራማትና ሓቢርኩም ክትጸንሑ እንዳበልና ሰላም ወሰናይ።
Ladies and gentlemen, you are watching Presence TV Testimony Time. Today, as you can see, many peoples are delivered from their diseases. And for those of you who are sick and who needs answers for your questions, you can come to Presence of God International Church Guest House program.